እንዴት ነህ ሞጣ? ሰላም ነህ? ምን ነው የምትሸፍነው? የትግራይ ህዝብ መጥፎ ነገር የተናገርክ እንዴት ትሸፍናለህ ፊትህን? የት አለ ያኛውስ?
ፍየሎች ግና
የሚጠብስ ፍየል ሳለ
ወንድሜ ትሄዳለህ አትሄድም? አሁን ትሄዳለህ?
እ?
ምን ታመጣለህ?
ምን ታመጣለህ?
አንተ ፍራንክፈርት እኮ ነው ያለ ሀገራችን ነው።
ምን ታመጣለህ?
ምንድን ነው የፈለጋችሁ?
ጣጣልኝ እንደዚህ ምን አባት ልታመጣ ነው ያልኩት። አይታችኋል። ህወሓትን በጣም ነው ትመጨበጨዋል። ተደራጅተው እኮ ነው የመጡት። ውጭ እኮ ሁሉ አሉ መኪና ውስጥ ማን ይግባ? መሳሪያ ይዘው ሊሆን ይችላል። እኛንም ፈርተዋል። ምናልባት አውሮፓ ይቻልማል፣ ግን ይዘዋል። ከቢሊዮነር ጋር ነው የምትደራደረው እኮ እና ከ100 ምንድን ነው ከ70 ሚሊዮን አማራ ተወካይ ጋር ነው የተደራደርከው ህወሓት። ቅዘና ወርቁን መንካት ማለት by the way 70 ሚሊዮን አማራ እንደ ንብ ነው የሚነሳል። ለአማራ ሲሉ ነው እንደነዚህ አይነት ሰዎች ወጥተው የሚሰቃዩት። እኔ በጣም ነው ያዘንኩት። ሻንጣቸው እየተያዘ ከሌላ ወደ ሌላ ከሌላ ወደ ሌላ ሲሰቃዩ ስታይ አማራ እንዲህ አይነት ጀግና እኔ በጣም ደስ ብሎኛል። ይሄ የህወሓቶች ትግሬዎች እነዚህ ወጠጤዎች ናቸው። አንደኛውም ከድሮን የተረፈ ነው። እኔ ግን አሳዘነኝ እና አቶ ወርቁ ምን አሉ? ቆይ ሞጣ አይደለም፣ ቆይ እኔን አላወክም ጸባይን፣ ቆይ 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 እነዚህ ሰዎች መረዳት አለበት አላሉ። የት ሄዱ? ተሯርጦ ሲጠፉ የት no ምን ልርዳቸው? Cash አምጡ ምናምን አይገርማቸው? ንስማ ንስማ እሱ cash አምጣ። አንደኛው አጃቢ እንደውም በጣም ተናዶ ላለመናገር ስለሚፈራ ጸጥ ነው ያለ። ነገረኝ። ምን ማለት ነው? የተጣላን ሰው እንዴት እንስጥ ይባላል? ምንድን ነው ምናምን ገርሞት ማለት ነው። እኔ ራሱ ገረመኝና ጸጥ አልኩ። የታሉ? ጥሯቸው፣ ጥሯቸው፣ ገንዘብ ይሰጣቸው። እርቧቸዋል። እግዚአብሔር እርቧቸዋል። እንዲህ አይነት አማራ ግን አለ። እርቧቸዋል። ንስማ አምጣ፣ ከኋላ አለ ገንዘብ፣ ዩሮ አለ። አምጣ፣ አምጣም፣ አምጣ። የታሉ? ፈልጉልኝ። ተመልከቱ። እንዲህ አይነት አማራ ነው። ቅንቅናሞች ሰዎች እናስገባ እስኪ። ሄደ የፈሳም ልጁ የአማራይቱ ልጅ ወርቁ ይችላል እያልኩ እንዲህ አይነት አማራ ሲገኝ ደግሞ መጠበቅ አለበት የአማራ ህዝብ። አማራ ህዝብ
ሞጣችን ሞጣችን ትላለህ አባቴ። እንዴት ነህ ወንድሜ?
ጀግናው ጀግናው ጆከር።
አለን አለን አለን። አይ እሳቱን አንስተ ለምን ፊቱ ላይ አደፋለትም ነበር?
ድምፅን ስለሰማሁ በጣም ደስ ብሎኛል። በጣም ደስ ብሎኛል ጆከር፣ ድምፅን ስለሰማሁ በጣም ደስ ብሎኛል።
አለውኝ አለውኝ። ማንም ሊነካቸው አይችልም። እኔ እያለሁ ሚዲያ ላይ አራግበዋለሁ። አንድ ነገር በጣም ደስ ያለ ግን በንቄት እግርን አጣምረ በማውራት በጣም ደስ ብሎኛል። እነሱ ላይ ቦክስ ብዘነዝር ኑሮ በጣም እናደር ነበር። ለምን እንደው ታውቃለህ፣ ማንነታቸውንና አቅማቸውን ታውቃለህ፣ እንዴት እንደመጡ ታውቃለህ። ወንድ ልጅ እኮ ካሜራ ይዞ እኮ ደቅኖ እኮ ቪዲዮ አያደርግም። ወንድ ልጅን ልብ አላቸው፣ ተበዳይ ናቸው አይደል? ለምን ቦክስ አይዘነዝርም? ለምን ቪዲዮ ማድረግ አስፈልግ? ሴት ነው።
አይችልም።
ንቀው ግን እግርን አጣምረህ ቁጭ ብለህ አፍህን ሸፍነህ ነው ያወራው። ሽታ ነበራቸው እንደ ሞጥዬ ምንድን ነው ችግር ነበረ? ንጉስ የሆነ ጠረን ነበር። እየሰማኝ ነው።
ቀጥል ቀጥል።
ኔትወርክ ይቆራረጣል በል።
እኔ አንተ ይሰማኛል። ጎበዝ ይቆራረጣል።
አይ እኔ በጣም የገረመኝ ነገር የሆነ ጠረን ነበራቸው። ቀድመህ ቶሎ ብለህ ነው አፍንጫን ያፈንከው።
አዎ ታውቃቸው የለም ጫማቸውን የማይቀይሩ ናቸው።
አንተ አማራ እኮ ለጠላቱ እኮ ታውቃለህ፣ ግን አማራ ለጠላቱ እኮ በጣም ንቄታም እኮ ነው።
አየህ የሚጓዙበት
እኔ በጣም ያስደሰተ ግን ጋች ወርቁን ሰላም በልልኝ፣ አክባሪው ነኝ። በዛን አጋጣሚ ግን ኑ ቁጭ በሉ፣ ኑ ቁጭ በሉ፣ ኑ ቁጭ በሉ፣ ኑ ኑ ኑ ኑ ቁጭ በሉ። ቆይ እናንተ shame እኮ እኛ ግን እናንተ ትግራዋይ በሞጣ ቦታ ብትሆኑና በወርቁ ቦታ ብትሆኑ፣ ወርቁ ማለት ኢትዮጵያን ማስተዳደር ይችላል። ይሄ ግልጽ የሆነ ነገር ነው። ግን በዛ ልክ ነው። ቁጭ በሉ፣ ኑ ኑ ኑ ኑ ኑ። አያችሁ የአማራ ክብር ለጥላቱ ጥላቱ ማብላት ይችላል። በቃ በእነሱ መማር ትችላል።
ያን ሁሉ አጥፍተው ነው የምልህ፣ ያን ሁሉ አጥፍተው ጥሯቸው በጣም ፊታቸው ሁሉ የከሳ ነው። አይታቸዋል። በጣም ተቸግረዋል። ኢትዮጵያዊ ሳይ ሲቸገር እኔ ልቤ አይችልም እንዴ አልኩ። እኔ ደነገጥኩ። መናገር አልችልም። ስጧቸው፣ ገንዘብ አምጡልኝ፣ አምጡም አባካችሁ፣ ሶስቱንም አምጧቸው። ግን አንድ ማድነቅ ያለብህ አንድ ልጅ ወጣት ልጅ አለ፣ የሚያምር ልጅ ከመጀመሪያ ጀምሮ የማይነካ ነካን ስሙን እየጠራ ሙለር ነው የሚባል፣ ኧረ ተው ይለዋል። እግዚአብሔር ምስክሬ ነው። ፊት ለፊቱ ነው። ተው ይህንን የቀረስክበት ቪዲዮ ቀን ትረግመዋለህ ሲል ሰማሁት። በእውነት ነው የምላቸው።
እና ተራዎች ናቸው። እኔ ንቄያቸዋለሁ። ሰው ስላራገበው ነው አምጥቶ እንደ አዲስ አምጥቶ ራሱ ሲለቀው ሲያራግብ የራሱ ጉዳይ ነው። አሁን እና ከታች ሰው እንዲረጋጋ ስትፈልግ
አይ አንድ ነገር ይኸውልህ፣ አዳምጠኝ አዳምጠኝ።
ተራ ናቸው።
አሁን እዚህ ጓ ግጭ ምናምን ነገር ይሄ ሸሸ ገዳም እኛ እንደዛ አይነቱን ነገር እኮ ከነሱ በላይ እኮ መስራት እንችላለን። አዳምጠኝ፣ ምንም ሳናቋርጥ አፋችንን ሳንዘጋ 8 ሰዓት 10 ሰዓት ሁሉ ማውራት የምንችል ሰዎች ነን። እኔ ኮምፒውተር ነኝ፣ ከነሱ በላይ ማውራት እችላለሁ። እሱ አይደለም ዋናው ነገር። ሞጣ ከመቀመጫው ተነስቷል ወይ? ምን አባነ የምትፈልገው ነው ያልኩህ አይደል? መጨረሻ ላይ ጀግና ከሆኑና ተበዳይ ከሆኑ አንተ ሰው በላ እንደዚህ ሰውን ጠብሰህ ምናምን ምናምን፣ ይሄ እኮ የወንድነት ተግባር አይደለም።
የአማራ ንግግር እኮ ነው የአባቶቻችን። ይሄ ነዋ፣ ስትንቀው ነው።
ስለዚህ ችግር ካለባቸውና ተበዳይ ናቸው አይደለ? ለምንም እዛ ፊት ለፊት ያለውን እሳት አንስቶ ፊት ላይ አልጣለም።
አዎ አለለት እኮ እዚያ ሰው እዚያ ያስቀመጠው ተነሱ ተነሱ ያን እኮ አንስቶ ቢመታ ይመታል።
መምታት አለበት። ሴት ልጅ ይመስል ወንድ ልጅ እንዴት ነው ቪዲዮ ይዞ የሚቀርጸው? ሴት ልጅ ልትቀርጽ ትችላለች። ሴት ልጅ ግን ብትቀርጽ ኑሮ በጣም እናድር ነበር። ወንድ ልጅ ሁኜ ግን ወንድ ልጅ ቪዲዮ አላደርግም።
ትክክል።
መጨረሻ ላይ ግን ያሳመራል ምንድን ነው? ጋሽ ወርቁ ና ና ና ና ና ቁጭ በሉ ቁጭ በሉ ቁጭ በሉ።
እንደዚህ እንደዚህ ተው።
እኔ እንዳ አሬ የኛ ነገር ሞጣዬ ግን በጣም እየከፋ ነው።
እባካቸው አውርደው፣ ገንዘብ ሊሰጧቸው ነው ለካየ። አውርዱት አውርዱት ማለት አንደኛው እንደዚህ በቃ ፊቱ ቆይ ያመጡታል፣ ተበልቷል፣ ጠቅላላ ዙሯል እና አሳዘነኝ አሉ። በጣም አሳዘነኝ።
አንድ ፖክስ ብትልበት ባለበት አይወርቅም።
ግን እኔ ማመስገን የምፈልገው አንደኛው ወጣት ልጅ አብሯቸው ያለ እንዴት አይነት ሰው አለ ግን እንዴት አይነት አስተዋይ ሰው አለ ጎበዝ፣ እንዴት አይነት ኢትዮጵያዊ አለ። ያንን ልጅ ፈልጋችሁ ፎቶውን አፈላልጋችሁ ልጁ ማን እንደሆነ ከነዚያው አውጣጣችሁ የአማራ ልጆች አምጡት ያለች ልሸልመው ፈልገዋለሁ ብለዋል። እሳቸው ልሸልመዋለሁ ነው ያሉ። ለዚያኛው ልጅ አምጡት ብለዋል። እንደዚህ አይነት ሰዎች አሉ። ትግሬ መሰል በኋላ ግን በትግርኛ ይናገር ነበር እና ራሱን ትግሬ መሰል። እንዴት አይነት ትግሬ አለ። ተው ይሄንን የቀረስክበትን ቀን ትጠለዋለህ አሉት አለው ያ ልጁ ማለት ነው። ሰላም ብሪጅስቶን።
ሰላም ሰላም፣ ሞጣ ሰላም
ሰላም ብለናል። እንግዲህ እያየሽ ነው።
ብሪጅ ሰላም ነሽ?
ሰላም ጆከር፣ እንኳን ደህና መጣህ። ሰላም ብያለሁ።
ሰላምሽ ይብዛልኝ እናቴ።
አለሁልህ።
ቀጥይ።
አዎ ከየት ልጀምር? ዌልፈራሞች ረበሿችሁ። Anyways ሰምተው ከሆነ ፍራንክፈርት ቤታችን ነው እኮ አለ።
አይ ከሞጣ አፍንጫ መሸፈን እሱን ጠይቅልኝና ቀጥይ።
ምንም ሳይነገሩ ጠብሰብ ላይ ጠብሰ ላይ ከዚያ ደግሞ police call police call police። እኔ የሚገርምሽ እኮ ነገር ራሳቸው መጣ call police።
ይሸታሉ። ለመሰለ የሚሸቱት ሽንኩርት ሽንኩርት ነው በአብዛኛው ሽንኩርትና የቆየ ላብ ቅልቅል ለመሰለ እሱ የሆነው የስድብ አይደለም። የሚኖርበት አሳይም እዛው ይበላል፣ እዛው ይካራል። ትንሽዬ ቤት ውስጥ ለአራት ለአምስት ነው የሚያኖሯቸው። ስለዚህ ይሸታሉ። እውነት ነው። ንጽህና
እኔም እኮ ለሞጣ መጀመሪያ የጠየቅኩት እኮ ብሪጅዬ አፍንጫን ያፈንክበት ምክንያቱ ምንድን ነው ነው የጠየቅኩት። ገብቶሻል?
ጫማቸው ጫማው አስቸጋሪ እንደዚያ የሚያደርገው ልጅ እና ያኛው ድክም ያለው ጫማቸው sniff አለው።
ትክክለኛውን ነገር
አየህ፣ በጣም sniff አለው። ሁለተኛ ደግሞ ብርድ ነው፣ ብርድ ነው በጣም ከዜሮ በታች ነው። ከውጭ እየገባ ነው። ገና እኮ እየገባ ነው።
ሞጣ አፍንጫን ያፈንክበት ምክንያት አለ። ብሪጅም ተናገረች፣ አንተም የጫማ ሽታ አለ። በዚህ እንስማማለን።
ቀለል ያለ ነገር የተሰራ ስለነበር እዚያ ገብተን ቁጭ ስንል በጣም ብርድ ሆነ። ኧረ ወደ ውስጥ እባካቸው አስገቡን ምናምን አሉ እሳቸው ማለት ነው። Okay ተብሎ ግቡ ግቡ። እሳቸው እኮ አልተቀመጡ ገና እዚያ ላይ እያዘዙ ምናምን ገንዘብ እየሰጡ ነው ለካ ለሰዎች እንደዚህ በቃ እየወጡ እንደዚህ ነገር ጥራዝ እኮ ገንዘብ ነው እንደዚህ ጥራዝ ና ና አስተናጋጆች ና አቤት አማራ እኔ እንደዚህ አይነት ይቻላል።
ለዮኒ እድል ስጡት። ሰላም በለው ዮኒ።
ታቦኛው ይለዋል።
በስንት ዘመናችን ተገናኘ እኔና ሞጣ።
እስከ አቦኛው ይለዋል። የማን ፎቶ ነው ይሄ ደግሞ?
እዴ ረስተዋል እኮ እኛ military መሆናችንን ረስተዋል።
ኧረ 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 ኧረ!
አሜሪካ መሰልጠናችንን ረስተዋል።
እስከ አቦኛው military
ንጉስ የንጉስ ዘሮች እኮ ነን።
ረስተዋል። ለማንኛውም information ኑ የደረሰኝ ለዛን ያደነቅኩ አንበጫብጨ ፈርጥጦ አንዱን ጫማውን እንዲያውም ለቆት ጥሎት የሮጠ ነው። ለምን ተዋሻለህ? ሞጣ ስታሯሩጥ
መሰለህ ይኸው ውጭ ላይ ይኸውልህ፣ እኔ በደንብ ልቀርጸው ፈለኩና ስወጣ ፈራኝ በጣም። አየህ ተዘጋጅቻለሁ እኔም እና ንቄው እና ትንሽ ይሞክራ መሰል አንተ እዚያ ጋር ሰይፉ ጋር ተነስተህ ያሳይሃት ያለች እሷ
አዎ። አንድ ጫማውን ጥሎ ሲፈረጥጥ
እውነቱን ተቀርጿል እኮ፣ አንድ ሰው ሊለቀው ይችላል። ይኸውልህ ላጥ አድርጎ ጥርሴን ለመምታት ዘሎ ሲወነጨፍ በዚህ ይኸው ጠቁሯል። ይሄ ጨመቅ ጨመቅ አድርጌ ሲወልቅ ማጅራቱን ከዚህ በኋላ አልናገር ምን እንደሆነ።
ጨርሳት ጨርሳት፣ ማቆም የለም ጨርስ።
አይቶ ምን ያደርጋል?
አስር ነው አሯሩጧቸው በደንብ ነው የተነገረኝ።
መረጃ
አሯሩጣቸው ሞጣ ጫማውን ራሱ ተለምኖ ነው የተሰጠው። ና ጫማን ውሰድ ተብሎ ያኘ ቁልቋል ማለት ነው። ለዚህ ነው ያደነኩ። ወንድ ልጅ ይታገል በቃ ሞጣ፣ ለዛ ነው ያደነኩ። ሁለተኛ ደግሞ ህይወቴን ሰጣለሁ፣ የአማራን ልጅ ለህወሓት አሳልፌ አልሰጥም። የፈለገ እንለያይ፣ የፈለገ ነገር ይምጣ፣ ለህወሓት አሳልፌ ግን አልሰጥም። ሞቴን እመርጣለሁ፣ ሞቴ። ስለዚህ ለዛ ነው ምንም እኔ እናንተ እናቴ ላይ ደርሳ አታውቅ፣ እናትህን ተናግሬ አላውቅም፣ ተነጋግረን አናውቅ።
በምንም ታምር
ዝም ብለህ በፖለቲካ ትለጣለጣለህ።
እኔ የሆንን እናት እንደውም ተከላክዬ አንዴ ታስታውሳለህ፣ ጆከር ሲሳደቡ እንዴት እናት ደግሞ ስለማውቃቸው ነው። በጣም ጥሩ ሰው ናቸው እና እሱ የፈለገው ቢናገር እሱ መብቱ ነው። አንደኛ ተከታይ ለማብዛት ሊሆን ይችላል። ሁለተኛ ፈልጎም ሊሆን ይችላል። Style አለው ልጁ፣ የአዲስ አበባ ልጅ ነው። ግን mother ምን አረጓችሁ ብያለሁ። ታስታውሳላችሁ? ከታች ያላችሁ እኔ ተናግሬያለሁ።
እኔ አስታውሳለሁ።
እኔ ራሴ አስታውሳለሁ። ሞት
ብዬ እኔ ተጣልቻለሁ። ብዙ ሰው ሰድቦኛል። ይገርማል።
ለዛ ነው ገብቶሃል። አንተ ላይ ሊያስነሱብህ አሁን የመጡበት አጀንዳ አንተ ላይ ሊያስነሱብህ ነበር። ያንን ቪዲዮ የለቀቁት ሞጣን እናዋርዳለን። ሮጠ ፈርጥጠ ሞጣ እንዴት ነው የሚዋረደው? ፈርጥጠ ሄድከው አንተ።
ምን አባት
ወንድሙ ነው፣ የአማራ ወንድሙ እኮ ነው።
እኔ እሷቸውን እኮ
እኔ ማኛው በጣም የምናደደው ሞጣ ቦክስ ቢሰነዝር ኑሮና እዛ ቦታ ላይ ቪዲዮ ላይ ቢማታ ኑሮ እኔ አዝን ነበር።
የሆነ ውጭ ወጥቶ ነው ምን አደረገ መሰለህ?
አንድ ነገር ልንገራችሁ።
በቃ የሰራው ትክክል
ወዳለው ነገር ነው ያለሁት እና እዚያ ጋር ሂሳብ ምናምን የሚታዘዝበት ጋር የምጠብቀው ወይ ጃኬት ላይ ወይ scarf ላይ እጁ እንዲህ ካረፈ ታውቁኛለህ።
ኧረ ውጭ ምን ሆነ መሰለህ ያደረገው
ለእውነት ነው መሰለህ የምቀነጥስለት ምንም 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 ምረት የለኝም። ነፍሱን ወደ ሰማይ ነው የምልከው።
ከዛም የሆነውን ልንገራ ጆከር። ከዛ አቶ ወርቁ አንተ እዚህ ጋር ቁጭ በላልና ላጥ ብላ ወጣች ለብቻው ሞጣ። ከዛ ሞጣ ነው የሚረግጠው በደንብ ነው
ማን መሰለህ የረዳን? ያው ራሱ ሌላኛው ቆንጅዬ ትግሬ እኮ መሰለኝ ጓደኛው እኮ ነው። ይሄንን ቀን ትረግመዋል ያለው ልጅ እኮ ነው። በእንትን በራሳቸው በደች ቋንቋ ይኸውልህ VIP ነዋ ናቸዋ።
በራሳቸው
ብድግ አድርጎ ሲወስዱ አብሬ እኮ ነው ላጥ ብዬ ወጣሁ።
አዎ እሱን ተናገራ። ለምን እሱን
ላጥ ብዬ ስወጣ ቆሞ ለማስፈራራት አለ አይደለ የሚነካኝ መሰለው። አንዳንድ ጨምቄ እንዳልገለው አገሩ የኔ አይደለም እንዳትነካው ካሜራ ሊኖር ይችላል። ከዛ ብድግ ብሎ ዘሎ እንደዚህ ያለ ጨበጥ እግሩ በዚህ ወለቀ። ከዚያ በኋላ የሆነው ልነግርህ አልችልም። የታባቱ
ፈርጥጦ ጠፍቶ ሁለቱ ናቸው ፈርጥጠው ጠፉ። ከዛ ተለምኖ ጫማ ተሰጥቷቸው ድራሻቸው ጠፋ ጠፋ። አንዱ እውነት ሲናገር ነበር አሏሽም። አንተ ያልከው ተዉ ተዉ፣ እንደዚህ ነገር አታርጉ፣ ተዉ፣ ነገ ትቆጭበታላችሁ እያለ የሚናገር አንድ ትግራዋይ ነበረ። እውነት ለመናገር
በጣም ደስ የሚል ልጅ ብታይ፣ እኔ እሱን አሉ አቶ ወርቁ ይሄን ልጅ ፈልጉልኝ ብለዋል። የዚያ ዕለት ፈልጉልኝ፣ ይሄ ልጅ በጣም ማስተማሪያ ነው የማደርገው፣ ፈልጉልኝ አሉ። ምን አይነት ሰው ነው አሉ። ኧረ ተው አለ። ቢለምነው ቢለምነው፣ ኧረ ከማን ጋር ከግንብ ጋር ነው እየተጋጨ፣ እግዚአብሔር ነው ምስክር መጥቶ ይናገራል። ከግንብ
ወይ እኔ ድሮ ነው እኮ ችግር አለብኝ አባቴ ነገር በደላላ አለኝ። አገጩን አውልቄ ነበር ምዘረግፍልህ። እኔ መድኃኒዓለም ብልጭ ነው የሚልክልኝ። ሊመታኝ መጥቶ አንድ ሰው አንተ እንዲህ ነህ ብለኝ ስልኩን በጫማ ጥፊ ነበር ምዘረግፈው ወዲያው። ወሬ እንኳን አልጠብቀውም እስኪያወራ።
ያው የነጮችን ታውቃለህ፣ የነጮችን ሕግ ለማክበር
ብልጭ ነው የሚልብኝ ችግር አለ።
ጉራና ከመበጨ ከመስደብ ውጭ ምንም አላመጡማ። ሄደህ ዝም ብለህ ብትደባደብ አንደኛ ውስጡ ካሜራ ነው፣ እኛ ደግሞ ያናስባለን። አንደኛ አቶ ወርቁን በማክበር ነው። ገብቶሃል? እኔ ከአንተ የበለጠ ፈሴ ይኸውልህ፣ ከፈሴ ጋር የተጣላው ጠይቅ ማንንም። ከፈሴ ጋር 150 ሰው እኮ የሚገጥም ነኝ፣ መሳሪያ ጠመንጃ እንደሚይዝ ነኝ። እንኳን ይሄንን ፈሳ አሁን ለእሳቸው ክብር ነው። ገብቶሃል ዮናስ? ለእሳቸው ክብር ነው።
ገብቶኛል፣ በደንብ ገብቶኛል።
አዎ፣ ምክንያቱም ትልቅ ሰው ነው ያሉ እዚያ ውስጥ እንዴት ብለህ ትናገራለህ? እንዴት ትደባደባለህ? ግን scarf እንኳ ቢነካ የወሰንኩት ምንድን ነው? ከዚያ ተወሮ ታውቃላችሁ፣ እንዲህ ነው የምቆርጠው አንገቱ።
ጫማውን ግን ሰጣችሁ።
እንዲህ ቆርጠዋለሁ አልኩ። እንዲህ ነው የምቀነጥሰው። አልነካም። እሱ ግን የተናደደው ምን መሰለ? ሀ ሀ እያሉ ሲሉ እየተናደደ ጠብሰ ብላኛ ጠብሰ ብላኛ።
ወርቁ
ያ ሁሉ እኮ አልተለቀቀም።
እሱማ ያስካካል። ጭራሽ ምንም አልመሰለው
እንዴ ታዲያ
ይለዋል ዝም ብሎ።
ይኸውልህ ሞጣ ማግኘት ምን አለ መሰለህ፣ በዛ ሰዓት ወንድ ልጅ ወንድ ነው ተበዳይ ነን ብለው ነው አይደል መተው ቪዲዮ የሚያደርጉ። ሴት ልጅ ናት ቪዲዮ ማድረግ ተበዳይ ከሆነ መሰንዘር ነበረበት።
ወንድ ልጅ አያደርግም፣ አይቀርጽም።
እየሰነዘረ ቪዲዮ ቢያደርጉ ጀግና ብለን ወይም ሞጣን እንናገራለን።
ትክክል።
ግን እነሱ በክብር እንጋብዛችሁ ብለው ከካሜራ ጀርባ ነው በቃ ሁሉን ነገር ያደረጉት።
ናቸው። እኔ አሁን ጠላቴ እንኳን ለምንድን ነው ቪዲዮ
ይኸው እዚህ ድረስ ነው ያለው ነገር። ወንድ ልጁ ነው እንዴት ነው ቪዲዮ ካሜራ ይዘህ ቪዲዮ የምታደርገው? ለምን ሞት አባቱ አይሆንም?
እውነት ነው።
ጥላት ከሆነ እኔ ዳለቻን አሁን ፊት ለፊት ካገኘው የፈለከውን ነገር አድርገህ እንትን ትላለህ። ካሜራን አትፈራም።
አዎ ለዛ ነው ገባ። እነሱ ፈሪ ስለሆኑ በጭባጫ ስለሆኑ ያደረጉት ምንድን ነው? ካሜራ ይዞ መጡ ለመሰዳደብ ነው የፈለጉ። ምን አባት አመጣ ሊል ከዚህ ነው።
ለዝና እኮ ነው ይኸውልህ፣ እስካቦኛው ለዝና እኮ ነው። ይሄ ማዋረድ መስሏቸው፣ እኛ ደግሞ መጠን ብርድ ነው ታውቀዋለህ፣ ከዜሮ በታች ነው።
እንዴ በጣም ጀርመንማ በጣም ብርድ ነው።
ቁጭ ነው ያልኩህ፣ አይታችሁኛል? ቁጭ ነው ያልኩህ። ሲመጡ እኔ እንዲህ ያደርጋሉ ብዬ አላሰብኩም። መጡና ሞጣ ምናምን እንደው በእንግሊዘኛ ነው አላቃችሁም ምናምን አልኳቸው። በኋላ እኮ ብዙ ንግግር ተነጋግረናል። ከዛ ተነሳው ማለት ነው። ፈራና ሄደና ያኛው ደግሞ ጠብሰ ብላ ያለው የት ነው ምናምን ማለት ጀመረ። አሃ እዚያ ሲል መጠበቅ ጀመረ።
እኔ እዛ በጠረባ ጠብሰው ነበር አባቴ። ውይ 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 ወርቁ አቶ ወርቁ ሳይ አፈርጥጠው ነበር ይሄን
ለክብር ብለን ነው እንጂ ውጭማ አሳየን። እሳቸው ተከበው እኮ ሶፋ ላይ ልዩ ክብር ላይ እና የሌላ ነጭ መጥቶ ባለቤቱ ማለት ነው በራሳቸው ቋንቋ ሲነገር ሰግዶ ማለት ነው ቁጭ ሲያደርግ እኔ እኮ ሽል ብዬ ወጥቻለሁ።
አዎ ያኛውን ለማሯሯጥ።
አዎ፣ ታዲያ ሁለቱን የተናገረው የት እንደሄደ አላውቅም። ፈርቶም መሰለኝ ራሱ አብሬ እገባለሁ ምናምን ብሎ በጣም ጨዋ ልጅ ነው። እሱም የለም ፊቱ የተጣመመው ልጅ የለም፣ ያኛው ብቻ ነበር። ከዛ በኋላ እንደዚህ ጫማውን ትላለ ወደ የት እንደሄደ ከዚያ እሳቸው እንዴ የት ሄዱ ግን? አረ ገንዘብ ይሰጣቸው ምናምን ምን ገንዘብ ነው? ርቧቸው ነው፣ ርቧቸው ነው።
ነገር አለ። እኔ ስራ የተመቸኝ
ሰው በአውሮፓ ምድር እየኖረ እንዴት እንደዚህ ሰውነቱ አይሻሻልም? ርቧቸው ነው። እኔ ሰው ሲርበው አልወድም።
ሲበደል አልፈልግም።
ጥሩልኝ እባካችሁ ጥሩልኝ አሉ አጃቢዎች። ጥሩልኝ እባካችሁ
ማግኘት የሰው ልጅ አንተ ሊመጣ የሆነ ነገር ለማድረግ እየመጣ ና ቁጭ በሉ ቁጭ በሉ ቁጭ በሉ ቁጭ በሉ፣ ቆይ እንነጋገር፣ ቁጭ በሉ ቁጭ በሉ፣ የምትፈልጉት ነገር አለ። አማራ እኮ ሰው አክባሪ እኮ አንዱ ጥላቱን እኮ ነው የሚያከብረው ታውቃለህ።
በጣም
ግን
ርቧቸው ነው ርቧቸው ነው።
ይልቁኑ ብራ መለጣችሁ ሮጣችሁ ሄዳችሁ ፈርታችሁ እንጂ
ይላል። ያኛውም እኮ ያን ያሳሳተው ያም ሁለተኛው ልጅ ጥሩ ነው፣ ፊቱ የለም። አሁን እዚያ ምን አለ መሰለህ ጥበሰኝ ጥበሰኝ ሲል በሆዴ ምን እንዳልኩ ታውቃለህ?
ሸቅለው ሄዱ ነበረ።
ምን ድሮ ነው የጠበሰ አንተ አሁን ምኑን ታጠብሰው ብለህ የተጠበስክ አይደል አልኩና ለማክበር ነው የምልህ፣ መሳተፍ የለብህማ።
ከድሮን አምልጠህ ነው የመጣው አልከው?
እንደ ሚዲያ ቢሆን ኖሮ ግን ይሄን ነበር የምልህ፣ ይቆረጥ ነበር። አሁን አንተ ጥብሰ ብለኝ እኔ ና ትግሬ ነኝ ትግራዋይ ነኝ ጣይ ጥብሰ ብለኝ ሲል ምኑ ተጠብሷል እኮ እሱ እኮ ብታይ በጦርነት የለም እኮ ፊቱ
ተጠብሶ ፊቱ ጠባሳ ነው።
አዎ እንደዚህ ቦምብ እንደዚህ ነው አሉ ያደረግ በቃ ጠባሳ ነው የምታየው። ከሌሊቱ የመጣ አንድ ሰይጣን ይባላል አይደል? እንደዚያ ነው የሚመስለው።
ከፌንጃ አምልጦ መጥቶ አንተ ፊቱን እንዲጨርስ ለነበ
በኋላ ምን ያለ መሰለህ ኧረ ጋሽ ወርቁ ኧረ እኛ የምንታሰብ አላለም። እግዚአብሔርን ያን ሁሉ ይለቀቁት እኛ የምንታሰብ አለ። ልጁ አራዳ ነው። ኧረ ጋሽ ወርቁ ኧረ ተው አንተ ተው፣ ኧረ እኛንም አስቡ አስቡት ሲል ያንን ትዝ ብሏቸው ነው እንዴ። ቀስ በሉ በኋላ ስንወጣ የታሉ ፈልጓቸው። ምን ነው ገንዘብ ይሰጣቸው እሱ ጋር አለማ አንጣ በሻንጣ ሳይ ብር አለ አየህ አምጧቸው ህይወታቸው ይቀየር ምናምን አሉ።
መናጢ በላቸው ምድረ እካክ።
አዎ በጣም አማራ ይለያል። አንድ
Tap tap እያደረጋችሁ ቤተሰብ tap tap አናስነካ።
ደውላችሁበት
ተደወሉ።
የፈለገን ይሁን።
1.6 ሚሊዮን ዳላር ሰዓት አድርጎ ከሚሄድ አማራ ጋር እንዴት አድርገህ ትጋፈጣለህ?
በምን አቅም?
እንደሚገርም እኮ ነው።
ነገርልኝ እዛው አንበጣውን ይቆርጡ።
ልብሱ እስኪ ተመልከት፣ አይተዋል brand ኡን።
ሞጣ ሞጣ ግን አንድ ነገር እኔ በጣም የምፈልገው ነገር አለ።
እንዴ የእነሱ እኮ የውስጥ ሱሪ እኮ እንዴ የእኛ እኮ አንድ መኪና መግዣ ነው። የሌለ ነገር እኮ ነው የምታየው። እንደዚህ አይነት የአማራ ልጅ legend አሁን አገር ለቆ ለህዝብ ብሎ እንደዚህ ሲሰቃይ ስታይ እኔ በጣም ነው የተናደድኩት።
እንደዛ አይነት ክብር እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ?
ከአንድ ቦታ አንድ ቦታ ይዘው ሲንቀሳቀሱ
ሞጣ፣ እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ?
ኧረ ምን አባት ይሰጣልና።
እውነት እንነጋገር እስኪ።
አሁን እነዚህ እኮ ሰዎች አማራ ክልል ያለው ሁሉ ትግሬ እኮ አሁን እንደው ረሀብተኛው ምናምን እኮ እንዲጠቃ እየፈለጉ ነው። እኛ ግን ያን አናረግም
አዎ እንዲጎዳ ለማድረግ ነው።
በጣም
አናረግም።
ሌላ ነገር
Border ብቻ ብዘጋባቸው እኮ የሚያልቁ ናቸው እነዚህ ወጠጤዎች። ይህ ለነገሩ የትግራይ ህዝብንም አይወክሉም። By the way በምንም ታምር እነዚያ ልጆች አይወክሉ። ያ ልጅ አሁን ግለሰብ ነው።
ግለሰብ ናቸው፣ ግለሰብ ናቸው፣
እኔ ትግሬ
ለብቻ
ግለሰብ ነው።
አልሳፈጥም።
ብታገኛቸው ደስ ይለኝ ነበር። ገርፈ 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 ታባርልኝ።
ማንን ዳለቻ ነው?
እና እሳቸው ባይኖሩማ እኔ በቃ የለ። አንተ ደግሞ እዚያው ካሜራ ነህ እኮ ምናምን።
አዎ ለብቻ ትግል
እኔ እኮ እንትን ነኝ፣ በጣም ትኩስ ነኝ። ካሜራን አስብልህም ብቻዬን ብሆን ግባ ነው የምለው።
ያ
በቃ ግባ እያነሳው ይኸው ካሁን ነው ምናምን እዚህ ያለውን ሰው ግባ ነው የምለው፣ ግባ ነው የምለው። ዱቄት አድርጌው እንዳለ ሙሉ ሁሉ መጠጡ ሁሉ ጨርሼ ብቻዬን ቀጥ ብዬ ነው የምሄደው። የምን ምን አገባኝ እኔ ከተማ ምናምን ሌሊት ነው ነድቼው የምሄድ በራሴ license። ምን ችግር አለ?
አዎ እነዚህ
ተክሌ ሰጠናል ይልቅዘናል። ይህን ሁሉ ማድረግ ይቻል ነበር ነው።
እንዳትሞክር እኔ እነግርሃለሁ። አማራን ሞክር።
ሞጣችን ግን እንደዚህ ወንድ ልጅ ተንቆ አፍንጫ ማፈን ማለት በጣም ከባድ እኮ ውድቀት እኮ ነው።
በጣም ሽታው ጫማው የልጁ እንዴት እንደሚሸት ፊቴ ላይ መጣ እንዲህ ሲያነቃንቁ በቃ ሽታ ነው
አለው ጋሽ ወርቁ ሰላም ናቸው? ወዲያቸው አልታመሙም?
እንዴ እያስነጠሱ ነበር። በኋላ አላወቁም እያሉ ምንድን ነው ሲሄዱ ከኋላ ማለት ተጭነው አሀ እዚያ እኮ ጫማው ምናምን አልክ።
አስማቸው ተነሳ።
አንተ እኮ ቀልደኛ ነህ ተባሉ። እሱ እኮ ቀልደኛ ነው ጫማ ነው እንዴ ምናምን ተመልከት። እንዲህ አይነት ሰው አማራ ጋር አትሳፈጡ ጎበዝ፣ አትሳፈጡ። ማክበር ያስፈልጋል። የአማራይቱን ልጅ በጣም ነው የማመሰግናችሁ ስለመጣችሁ። እስኪ ሌላ ማን ነው? አቢሴሎም ዘፋኝ ነው። እስኪ
እኔ ልል የፈለግኩ በርታ ሞጣ።
Thank you።
በእንደዚህ ደረጃ መጥተው አማራን ሊያጠቁ ሲመጡ ሞቴን እመርጣለሁ። በፊትም ታግላለ አማራ የተወሰነ ልዩነት አለን፣ የሚታወቅ ነው። ግን ባለው ነገር እነሱ ተደራጅተው ሲመጡ ህወሓትን ያንበጫብጨን ገደል የከተተን ሰዎች ነን። አይነካ እናቱ የወለደችው ይምጣ።
እኔ እኮ ዮኒ ታውቃለህ አይደል? ቄራ ላይ ቄራ ቀበሌ 10 እኮ እኔ እኮ ይኸው እኔ በዚህ ሁሉ ህዝብ መካከል እኔ ብረት አሰልጣኝ እኮ በዚህ በአንድ ምት ብቻ የኔን የአሁኗን ሚስቴ፣ ሌላ ሚስት የለኝም፣ girlfriend የነበረች ፀጉሯ እንደዚህ በጣም እና አይኗ ትልቅ ስለነበር በጣም ትልቅ ነው ፀጉሯ እና ሲያያት ቸኮላት color ነበረች። እሷን እኮ እሳፈጣለሁ ብሎ የኤፍሬም የሚባለውን እኮ ይታወቃል እኮ። ይሄን የሚያክል ልጅ እኮ እንዲህ የሚሄድ ማለት ነው። 3 10 አቮካዶ እና ሶስት ፓስታ በአንድ ጊዜ ቁርስ የሚበላ ማለት እሱን እኮ በአንድ ምት ነው እንደዚህ የመታወት። አንድ ነው የመታው ቄራ በቃ መታወት መታወት። እሱ ግን በድንጋይ ነው የመታኛል። እዚያ ኤርፖርት ውስጥም አንድ መቶ አለቃ ገላና የሚባል በዚህ ነው የመታው። ያ ሁሉ የተባረርኩት አንድ ምት ነው መመታ ነው የሚገርመው። ጠጋ ብዬ ጧ ነው የማደርግህ። ከዚያ በኋላ አትነሳም።
የት አባት አሳይ
ተዝረክርከህ ቁጭ ነው የምትል እና ብዙ ነገር ማውራት ይቻላል። ጉራ ነው እንጂ ጉራ። አሁን ቄራ ቀበሌ 10 ያላችሁ ሰዎች ይሄ ውሸት ነው። በሌላ ጊዜ ልንታረቅ መጠን በጩቤ ለወጋኝ ሞክሮ ልገለው ያመለጠለት ውሸት ነው። ሰፈሩን ልቀቅ እንደተባለ ውሸት ነው። የአብነት አብነት ሂዶ ስፖርት ያሰራ እንደነበር አታውቁም። የቄራ ወንበዴ ፈሳም ሁሉ ማታ ላይ ስንት ሰው ገጥሞኝ ያውቃል። እና ቶ ድስኩራን በለው ማን ነው ደግሞ ይሄ ኮሾ አንፋሽ ቂጡን ነው የምወጋለት።
በርታ በርታ ሞጣ በርታ። ከጎኑ አንድ አሳልፈ አትሰጥም አማራን። አንድ ሰው እናት የወለደች በርታ brother፣
ትክክል ትክክል ወንድም። አመሰግናለሁ። እስካቦኛው እስኪ አቢሴሎም ጆከር በጣም ነው የማመሰግነው። አቢሴሎም ቀጥል እስኪ
Okay። አይ እሱ ከመናገሩ በፊት እኔ ልወርድ ስለሆነ ወንድሜ
ሞጣዬ እንዴት አመሻችሁ?
ቀጥል ቀጥል።
30 ሰከንድ እይውላችሁ። አንድ ነገር መማር ያለባችሁ ነገር በችግር ጊዜ አማራ ምንም ቢሰዳደብ ከሞጣና ከማኛው ውጭ የተተራረበና የተነጋገረ ያስጠላል። ግን በችግር ጊዜ አማራ አንድ ነው። ወርዶ ምድር ላይም ለክፉ ነገር ማኛውንም ለክፉ ነገር አይፈልገውም። ከምላስ ከመነጋገርና ከመተራረብ ውጭ አማራነታችን እንወዳለን፣ እናከብራለን። የአማራ ባለሀብቶች ለሰው ክብር አላቸው። የእናንተ ብትሆኑ በሩቅ አይተነው ልክ ብትሆኑ ኑሮ አይደለም ማናገር ቀርቶ እንዴት አድርጋችሁ ሰውን እንደምታዩና በ38 ጋርድ እንደምትሄዱ እናውቃለን። ስለዚህ አማራ አንድነን፣ አንድነታችን ይቀጥላል። ከመተራረብ ውጭ ምድር ላይ ለመጥፎ ነገር አንፈላለግም። መልካም ጊዜ ይሆንላችሁ።
አመሰግናለሁ።
ይመቻችሁ።
ሁላችሁም በቤታችን ስለመጣችሁ ወንድሞቻችን እናመሰግናለን።
አይ አይ ወንድም።
በጣም አመሰግናለሁ።
ክበርልኝ። በርታ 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 ሞጣ።
ሁላችሁም ደስ ብሎኛል ስለመጡ ራሱ እነሱ ድምፅ በመስማቴ። ምክንያቱም ማንም ሰው መናገር ይችላል፣ ልዩነት ሊኖር ይችላል። ትልቅ ሰው የሚባለው tolerant ይሄ ልዩነትን ማስፋት ሳይሆን ማጥበብ ነው እና በዚያ አምናለሁ እኔ። አቢሴሎም ሰላም።
ጤና ይስጥልን ሞጣዬ፣ ሰላም ነው?
ብያለሁ። ጤና ይስጥልኝ።
ከረጅም ጊዜ በኋላ እንዴት ነህ?
ሰላም ብያለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ። የአሪፍ ስለ ወርቁ ስታወሩ ያው ወዳጅ ስለሆነ እንግዲህ ደስ ብሎኝ ነው የገባሁት።
በጣም ጥሩ፣ በጣም ጥሩ። አቢሴሎም ለማድነቅ ነው ስለ አቶ ወርቁ ሲነሳ ሰምቼ ነው የሚለን። ብሪጅስቶን እስኪ ማጠቃለያ ስጭና ሚዲያውን እንዝጋው። ብሪጅስቶን ሰላም።
እሺ ሞጣ ሰላም፣ እንደገና
ጤና ይስጥልኝ እህቴ፣ እንኳን ደህና መጣሽ። ሰላም ሰላም ብያለሁ።
አይ እኔ ደስ ብሎኛል ድምፅህንም ስለሰማው ስላየውህ። በመጀመሪያ ሰዎቹ የጀርመን መንግስትም ቢሆን privacy ን ረብሸው ሄደው ቪዲዮ ሲቀርጹ ራሳቸው ቢገደሉም የጀርመን መንግስት ደስ ይለዋል እንጂ ምንም ችግር የለበትም። እዛ ላይ አትጨነቅ። አንተ አልሄድክም፣ ሰዎች አሉ፣ ምስክሮች አሉ። አንተ በግል privacy ነው መዝናናት ፈልገህ የሄድክበት ድረስ ነው ተከትሎ የሄዱት። ይሄ ኢትዮጵያ አይደለም፣ ይሄ የትግሬ መንግስት አይደለም፣ ይሄ ካንጋሮ ፍርድ ቤት አይደለም። So ጥርሱን እያራገፍክ ብትበትነው ማንም አይጠይቅም። እውነቱን ልንገርህ ግን ለአቶ ወርቁ ክብር ሲባል ያንን ዲሲፕሊን፣ አማራዊ ዲሲፕሊን ማሳየት ትልቅ ክብር አለኝ ሞጣ። ለአቶ ወርቁም ትልቅ ክብር አለኝ፣ ለአንተም ዞሮ ዞሮ ወንድሜ ነህ፣ ክብሬ ነህ፣ ኩራቴ ነህ። ይሄ ግልጽ ነው። ተልካሻ ወሬ ምንም ዋጋ የሌለው ነው። አፋፉን ዘግተህ ወደዛ ማሰናበት ትችል ነበር። ግን እንዳልኩ አማራ ትልቅ ነው። አማራ ክብር ነው። እነሱ እንደዛ እንደ አቶ ወርቁ አይነት status ቢኖራቸው እህ እንኳን እና እነሱ ያለበት ልትደርስ ስጋን ዘልዝለው ነው የሚበሉት። ስጋ መብላት ልማዳቸው ነው። የአማራን ስጋ ሲበሉ ነው የኖሩት። So ቅድም እነ ጆከርም ሲናገሩ የሰማሁት ትልቅ ያው ዮኒም ቢሆን መጥቶ ተናግሯል። በቃ ይሄ ነው። እነሱ ቢሆኑ አለ ጆከር። አሁን የጆከርን intention ኑ ገብቶኛል። እነሱ ቢሆኑ እኛ እንደነሱ ሄደን ብንበጠብጣቸው ምን ያደረጉን ነበረ? እንኳንና ቁጭ በሉ እንወያይ ሊሉን አይደለም፣ እንኳንና ጥሯቸው ገንዘብ ተቀበሉ ሊባሉ የገባንበት ገብተው ዘር ማንዘራችን ሊያጠፉ ማኒፌስቶ ቀርጸው የመጡ ናቸው። አሁን እርቁ አይተ ነው የሚባል የአማራይቱ ልጅ ሞጣን የመሰለ የአማራይቱ ልጅ እዛ ቁጭ ብሎ ስላዩ ተቃጥለው ነው የመጡት። ሆን ብለው ነው ተደራጅተው ነው የመጡት። ይሄ ራሱ ተደራጅቶ መምጣት በመንግስት በጀርመን መንግስት ሕግ ያስቀጣል። Privacy የሰውን ልጅ መረበሽ አችልም። ይሄንን ያዳምጠኝ welfare ም እዛ asylum home ኡ እንዳይመስለው። አንድ ሰው privacy ውን ከረበሽከው አንተ ማን ጀመረ ነው የሚለው፣ ፖሊሱም ማን ጀመረ ነው የሚለው፣ ማን ነው የመጣው ነው የሚለው። እንኳንና ቪዲዮ ይዘህ ሄደ የሰውን privacy ሰው ረብሸ፣ ለዛውም በዛ ክፍት አፍ ባልተግሞጠመጠ አፍ ማን ነው ያ አቶ ወርቁን ምን እያለ ሲጠራ ሰምተሃል? ይሄ እኮ መቀመጫውን እኮ አስተካክሎ ማይጠርግ ውዳቂ እኮ ነው። ማን ነው ያ ና በለው ያ ጠብሼ እበላለሁ ሲል እንዲህ አይባልም፣ ነውር ነው። ዲሲፕሊን ይኑራችሁ። አቶ ወርቁ ከእንዳናንተ አይነት ውርጋጥ ጋር የሚጋፈጥ ሰው አይደለም። የአማራ የእኛ ኩራታችን ነው። የአማራይቱ ልጅ ነው። So እንዲህ ብሎ ይሄን ውዳቂ ወያላ አቶ ወርቁን እንደዛ ብሎ ሲጠራ አንተ ራሱ በትዕግስት ቁጭ ብለህ ማየት ትልቅ ክብር አለኝ ሞጣችን። ለወደፊት avoid አድርጓቸው። እንደዚህ አይነት ውዳቂዎች asylum seeker ኦች የሚገኙበት ቦታ አትሂዱ። የተሻለ high society የሚገኝበት ተዝናኑ። እንዲህ አይነት ሰው ደግሞ ከመግባታችሁ በፊት አንተ አሳስባቸው። At least እንኳን በር ላይ ለሚቆሙ guard ኦች ወይም ለአስተናጋጆቹ እንዲህ አይነት ወጠጤ 3-4 ሳምንት ገላውን ያልታጠበ ሽንኩርትና የሆነ የብብቱ ግማት የሚቀረና የአሳማ መቅኔ የሚጠጣ እንዳይገባ ማስቆም ይቻላል። እናንተ ያላችሁበት ቦታ እንዳይደርስ ማድረግ ይቻላል። Enjoy አርጉ። ኮርተንባችኋል። ኩራታችን ናችሁ። ሞጣዬ ይሄን ለማለት ነው። አመሰግናለሁ።
በጣም በቃ ከባድ ንግግር ነው። ብርጅስቶን እንደምታውቁት የምትናገረው በጣም ከባድ ነው። ብዙ ማንበብ ነው እንግዲህ ይጠይቃል። እና ይሄ ነው የአማራ ልጅ ፖለቲካ ትችላለች። Follow አድርጓት። አማራና ትግሬ ቢያገኛት በጣም ይጠቀምባት ነበር። ብሪጅ ማለት በጣም ልዩ እንቁ እህታችን ነች። ፖለቲካ ፈላስፋ ነች። ያለችውን ነገር ሁሉ እኔ አውቀዋለሁ። ትክክል ነው። እኔ አሜሪካን ሀገር ነው የምኖረው፣ ህግን አውቃለሁ። የጀርመን ህግ ደግሞ አንድን ሰው record እና ፎቶ ማንሳት አይቻልም ያለ ራስህ privacy ን ጠይቆ ነው። Record ላርግ ብለህ አዎ ካለ፣ confirm ካለ፣ consent ካረክ ነው። ከዚያ ውጭ ግን በዚያ ሰዓት ሌላ ቤት የለም። ሆቴል መቼም ቁጭ ብለህ አብረህ አትዝናናም። ሆቴል ምንም ነገር የለም፣ ዝግ ነው። 24 ሰዓት ቤት ካፌ ፈልጉ ተባለ፣ እዚያ ጋር ሄድ። ያኔ ግን ወይ የነገራቸው ሰው አለ። እዚያ አካባቢ ስነጋገር እዚያ ሆቴል አካባቢ ብዙ አሉ፣ ያየናቸው ሰዎች አሉ፣ ደርሰንበታል። እነሱ ናቸው ተደዋውለው ምናምን የራሳቸው ሰዎች እዚህ ጋር እየሄዱ ነው ተብሎ ተደራጅተው ነው የመጡ። አሁን ስንሰማ ግን ሌላም ነበሩ አሉ። መኪና ውስጥ ተደራጅተው ለመምታት የሚያስቡ ነበር። አንደኛው ልጅ ነው እንግዲህ የከለከለ። እሱም አያውቅም ማለት ነው። እሱ ዝም ብሎ አብሮ ይዝናናል እንጂ ምን እንዳሰቡ አለማወቁ ያ ልጅ ያደነኩት ሲጋፈጣቸው በጀርመን ቋንቋ ነው መጥቶ ባለቤቱን ሲናገረው ቀጥ ያለው ሰውየውን ተሸክሞ ወስዶ በክብር ነው ቁጭ ያደርጉ። እነሱን ልክል አስቀምጠዋለሁ ከፈለጋችሁ እየተገፋ ሲወጣ ማለት ነው። ሴቷ እንደውም የዚህ ሀገር ነጭ ነች በጣም ምናምን ያለ "Get out" እያለች ታስወጣ። እንደዚህ ወራዶች ናቸው ከትግሬ ወጣችሁ። ህዝቡን እኔ መንካት አልፈልግም። ጨርሻለሁ። አመሰግናለሁ። ሰላም ሁኑ። ከዚህ በኋላ ብዙ ደቂቃ አትጠብቁ። ቶሎ ቶሎ ገባ ብለህ ምናምን ሰምተህ መውጣቱ። ቲክቶክ ላይ አንዴ ከተናገርኩ የት የማታገኘው ሰው ካልቆረጠው በቀር። ሁላችሁ የመጣችሁ ከስካቦኛው ጀምሮ ጆከር ምናምን፣ እኔም ለሁሉም ሰው እያንዳንዱ ክብር አለ። ምክንያቱም የየራሱ ስነ ምግባር አለው። ያ የራሱ ጉዳይ ነው። እኔ ልዩነት አለን። አዎ ልዩነት፣ ፖለቲካ ልዩነት ነው እንጂ ሌላ ነገር አለ። አገው አማራ፣ አማራ አገው በሚለው ያው ተነጋግረናል። እኔ እንደማምነው አገው አማራ ነው፣ አማራ አገው ነው። የአገው ሸንጎን ግን እንቃወማለን። ምንድነው የሚባለው? የቅማንትን ኮሚቴ እንቃወም። ቅማንት ግን አማራ ነው። ስለዚህ እኛ ምንም ለውጥ እኔ ጣጣ የለኝም። ዋናው እኔ የአማራን ነገር አትንኩ ነው። በጣም አመሰግናለሁ ሁላችሁንም። ሰላም ሁኑ። Bye bye ብያለሁ ብያለሁ።